ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ ያለሁ። በዛሬ ትምህርታችን ደግሞ የምንማማረው የአማርኛ ቃላቶችን የምናነብ የምንለማመድ ይሆናል። እንግዲህ በባለፈ ቪዲዮአችን የተለያዩ የአማርኛ ፊደላቶችን፣ የእንግሊዝኛ letter ኦችን እና ሌሎችንም ስንመማር ነበር። ዛሬ ደግሞ ቃላቶችን እንዴት ገጣጥመን በአንድ ላይ አድርገን ማንበብ እንደምንችል፣ በተለይ ፊደላት የለያችሁ ልጆች ቃላትን ገጣጥማችሁ ለማንበብ ትንሽ ስለምትቸገሩ እነሱን ዛሬ በደንብ ለማየት እንሞክራለን ማለት ነው። እናንተ ገና አዲስ ከሆናችሁ subscribe እያደረጋችሁ፣ ቻናላችን ገና አዲስ ስለሆነ፣ እንዲሁም ደግሞ like እያደረጋችሁ ጀምሩ። ምናልባት ደግሞ ከቻላችሁ ለሌሎች ጓደኞቻችሁም share እያደረጋችሁ ቢሆን ደግሞ የበለጠ ቻናላችን እያደገ ሲሄድ ለሁሉም ተደራሽ ይሆንና ማንኛውም ማወቅ መማር የሚፈልግ ሰው በቀላሉ እንዲያገኘው ትልቅ ተጽዕኖ አለውና ለሌሎችም share እያደረጋችሁ ይሁን። አሁን ቀጥታ ወደ ትምህርታችን እንገባለን። እሺ፣ እንግዲህ እዚህ ጋር የምታዩቸው እነዚህ የአማርኛ ቃላቶች ናቸው። የአማርኛ ቃላቶች ናቸው። እንግዲህ እነዚህ ቃላቶች የተመሰረቱት ከፊደላቶች ነው። እንደምታዩቸው እነዚህ ፊደላቶች ለምሳሌ እዚህ መጀመሪያው ላይ ስታዩ ሶስት ፊደላቶች አሉ። እዚህ ጋር 1፣ 2፣ 3። ስለዚህ እነዚህን ገጣጥመን ለማንበብ መጀመሪያ እያንዳንዱ ፊደላቶች በደንብ መለየት ያስፈልጋል። ፊደላቶችን በደንብ ከለያችሁ በኋላ፣ የራስ የራሳቸውን ብቻ ብቻቸውን ከጠራችሁ በኋላ፣ ይችን የመጀመሪያዋን የራሷን፣ ይችንም እንደዚህ ሶስቱንም የብቻ ብቻቸው ካላችሁ በኋላ ምንድነው ከዚያ በአንድ ላይ አድርጋችሁ ለማንበብ ደግሞ መሞከር። በአንድ ላይ መጀመሪያ ስትለማመዱ እንግዲህ መጀመሪያ ባለ ሁለት ፊደላት ላይ ብትለማመዱ መልካም ነው። ለምሳሌ በላ፣ ሄደ፣ መጣ የሚሉ ቃላቶች እንደዚህ አሁን ባለ ሁለት ፊደል ይባላሉ። ሁለት ፊደላት ሲሆኑ በጣም easy ናቸው ለማንበብ። ስለዚህ በሁለት ፊደል ከተለማመዳችሁ በኋላ ደግሞ ከዚያ ሶስት ፊደላቶች በአንድ ላይ ሲሆን ደግሞ እንዴት እንደሚነበቡ እንደዚህ እያደረጋችሁ ቃላቶችን ማንበብ ትችላላችሁ። እያላችሁ እያላችሁ በደንብ አድርጋችሁ አማርኛን ማንበብ መጻፍም ወደ መቻል ደረጃ ትደርሳላችሁ ማለት ነው። ስለዚህ ዛሬ እነዚህ ጋር እንደምታያችሁ ባለ ሶስት ፊደላት ቃላቶችን እንመማራለን ማለት ነው። እሺ፣ አሁን እዚህ ከመጀመሪያው ጀምራለሁ። ቀ በ ቶ ቶ። እዚህ ጋር አሁን ሶስት ፊደል ናቸው ያሉ። የመጀመሪያው ቀ፣ ቺ በ እና ቶ ናቸው። ቶ ሶስቱም አንድ ላይ ስናነባቸው ምን ይላል? ቀበቶ ቀበቶ ይላል። ቶ ማለት የተ ቤተሰብ የመጨረሻ ሰባተኛ ፊደል ነች። እነዚህ ደግሞ ሁለቱ የመጀመሪያ ፊደላቶች ናቸው። ስለዚህ አሁን ስታነቡ ምንም ድምፁን መቀየር የለባችሁም ማለት ነው። ድምፁን መቀየር የለባችሁም። በአንድ ላይ ቀበቶ ቀበቶ። Okay፣ ከዚህ ጋር ደግሞ ሸ ው ዶ ሸውዶ ሸውዶ። ው ማለት የወ ቤተሰብ ስድስተኛ ፊደል ነች። ዶ የደ ቤተሰብ ሰባተኛ የመጨረሻ ፊደል፣ ሸ ደግሞ ይቺ የመጀመሪያ ፊደል ነች። ስለዚህ በቅደም ተከተላቸው እንደዚህ ከዚህ ጀምራችሁ ከግራ ጀምራችሁ ወደ ቀኝ ነው ሁሌም አማርኛ የሚነበበው፣ እንደዚያ ታነባላችሁ ማለት ነው። ስለዚህ ምን ይላል? ሸውዶ ሸውዶ ይላል። አ ሜ ን ን አሜን አሜን። አ የመጀመሪያ ፊደል፣ ሜ አምስተኛ ፊደል፣ ን ስድስተኛ የነ ቤተሰብ። ስለዚህ በአንድ ላይ አሜን አሜን ይላል። ለ ም ኖ ኖ ለምኖ ለምኖ። ለ የመጀመሪያ ፊደል፣ ም ስድስተኛ የመ ቤተሰብ፣ ኖ የነ ቤተሰብ የመጨረሻ ወይም ሰባተኛ ፊደል ማለት ነው። ስለዚህ በአንድ ላይ ምን ይላል? ለምኖ ለምኖ ይላል። Okay፣ አሁን ደግሞ ወደ ሁለተኛው መስመር እንሄዳለን። ከዚህ ጋር ደግሞ መ መ ል ኩ ኩ። መ ማለት የመጀመሪያ ፊደል ነች። ል ስድስተኛ የለ ቤተሰብ፣ ኩ ሁለተኛ የከ ቤተሰብ ነች። ስለዚህ በአንድ ላይ ምን ይላል? መልኩ መልኩ ብለን እናነባለን። Okay፣ ወደ ቀጣዩ ስንሄድ እዚህ ጋር ደግሞ መ መ ታ ታ መታ መታ። መ ማለት የመጀመሪያ ፊደል፣ ታ የተ ቤተሰብ አራተኛ ፊደል፣ በአንድ ላይ መታ መታ ይላል። እዚህ ጋር ደግሞ መ ሆ ን ን መሆን መሆን። መ የመጀመሪያ ፊደል፣ ሆ የሀ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደል፣ ን ስድስተኛ የነ ቤተሰብ። ስለዚህ እነዚህ በአንድ ላይ ስናነባቸው ምን ይላሉ? መሆን መሆን ብለን እናነባለን ማለት ነው። እሺ ከዚህ ጋር ደግሞ ምን ይላል? እቺ አ ናት። እቺ እንግዲህ ሁለት አይነት የአ ቤተሰቦች አሉ። የመጀመሪያው አ ይችኛዋ እዚህ ጋር የምታዩት እቺ አ አለች። ሁለተኛዋ አ እቺ ደግሞ ሁለቱም አ ይባላሉ። አጻጻፋቸው የተለያዩ ናቸው እንደምታዩቸው። ነገር ግን በአገልግሎታቸው ለምሳሌ ይችኛዋን አ መጠን እዚህ ጋር መጠቀም እንችላለን። ይችን አም ደግሞ እዚህ ጋር ወስደን መጠቀም እንችላለን ማለት ነው። ስለዚህ እቺ አ፣ እቺ ደግሞ ረ ረ ብ ብ ብ ማለት የበ ቤተሰብ ስድስተኛ ፊደል ነች። ስለዚህ በአንድ ላይ ምን ይላል? አረብ አረብ ይላል ማለት ነው። እሺ ከዚህ ጋር ሚ ሚ ዲ ያ ያ ሚዲያ ሚዲያ ሚ ዲ እነዚህ ሁለቱ ሚ እና ዲ ሶስት ሶስተኛ ፊደል ናቸው። ያ ደግሞ አራተኛ ፊደል ነች። በአንድ ላይ ሚዲያ ይላል ማለት ነው። እሺ ከዚህ ጋር ደግሞ ሚ ስ ት ት ሚስት ሚስት ሚ እዚህ ጋር እንዳልኳችሁ ሶስተኛ የመ ቤተሰብ፣ ስ ስድስተኛ የሰ ቤተሰብ፣ ት ስድስተኛ የተ ቤተሰብ በአንድ ላይ ሚስት ሚስት እንላለን። እሺ ከዚህ ጋር ስ ሜ ት ስሜት ስሜት ስ ስድስተኛ የሰ ቤተሰብ፣ ሜ አምስተኛ የመ ቤተሰብ፣ ት ስድስተኛ የተ ቤተሰብ በአንድ ላይ ስሜት ስሜት ይሆናል። እሺ ከዚህ ጋር ደግሞ ው ው ሸ ት ት ውሸት ውሸት ይላል። ው የወ ቤተሰብ ስድስተኛ ነች። ሸ የመጀመሪያ ፊደል፣ ት ስድስተኛ የተ ቤተሰብ በአንድ ላይ ውሸት ውሸት ብለን ማንበብ እንችላለን በቀላሉ ማለት ነው። እሺ አሁን ደግሞ ወደ ቀጣዩ ስንሄድ ከዚህ ጋር ምን ይላል? ም ም ክ ክ ር ር ምክር ምክር። እነዚህ ሶስቱም ስድስተኛ ፊደላቶች ናቸው። የመ ከና ረ ቤተሰቦች ስድስተኛ ፊደል ምን ይላል? ምክር ምክር እንላለን። እሺ ከዚህ ጋር አ ቅ ም አቅም አቅም አ የመጀመሪያ ፊደል፣ ቅ ስድስተኛ የቀ ቤተሰብ፣ ም ስድስተኛ የመ ቤተሰብ በአንድ ላይ አቅም አቅም ይላል ማለት ነው። እሺ ከዚህ ጋር እ ቅ ድ እቅድ እቅድ እነዚህ ሶስቱም ስድስተኛ ፊደላቶች ናቸው። እቅድ ብለን እናነባለን። Okay ከዚህ ጋር ደግሞ ሞ ተ ሞተ ሞተ ሞ የመጨረሻ የመ ቤተሰብ፣ ተ የመጀመሪያ ፊደል በአንድ ላይ ምን ይላል? ሞተ ሞተ ይላል። እሺ ከዚህ ጋር ቆ የ ው ቆየው ቆየው ቆ የቀ ቤተሰብ የመጨረሻ፣ የ የመጀመሪያ ፊደል፣ ው ደግሞ ስድስተኛ የወ ቤተሰብ በአንድ ላይ ቆየው ቆየው። እሺ አ ቋ ም አቋም አቋም ቋ ማለት እቺ እንታዩት ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት ምንላት ናት። እቺ ዲቃላ ሆሄያት እንግዲህ የቋ ድምፅ እንደዚህ ቋ ለምሳሌ ቧ ስንል፣ ሏ፣ ኋ ስንል ቋ ድምፅ ካላቸው እነዚህ ስምንተኛ ፊደሎች ይባላሉ። ወይም ደግሞ ዲቃላ ሆሄያት። ይቻውን ቋ ናት። ከዚያ ም እቺ ደግሞ ም የመ ቤተሰብ ስድስተኛ አቋም አቋም። እሺ ከዚህ ጋር ደግሞ ተቋም ተቋም እዚህ ጋር የመጀመሪያዋ ናት የተቀየረች። እቺ አን በተ ስንቀይራት ደግሞ ምን ይላል? ተቋም። የመጀመሪያው አቋም ነበር፣ አሁን ደግሞ ተቋም ይላል። እሺ እዚህ ጋር ደግሞ ቋ ቋ ሚ ሚ ቋሚ ቋሚ ቋ አሁንም እዚህ ጋር እንዳየነው ሶስት ቦታ ላይ ዲቃላ ሆሄያት ሰባት ስምንተኛዋ ፊደል ነች ቋ። ሚ ደግሞ ሶስተኛ የመ ቤተሰብ ነች። በአንድ ላይ ቋሚ ቋሚ እንላለን። እሺ ከዚህ ጋር ደግሞ ደ ቂ ቃ ደቂቃ ደቂቃ ደ የመጀመሪያ ፊደል፣ ቂ ቂ የቀ ቤተሰብ ሶስተኛ፣ ቃ አራተኛ የቀ ቤተሰብ እነዚህ ሁለቱ ተረኛ ናቸው። ቂ ብለን ቃ ቂ ቃ ሶስት እና አራተኛ ፊደሎች በአንድ ላይ ደቂቃ ደቂቃ። እሺ ከዚህ ጋር ዶ ሮ ዶሮ ዶሮ። እነዚህ ሁለቱም ሰባተኛ ፊደላቶች የደና የረ ቤተሰብ ሰባተኛ የመጨረሻ ፊደሎች ናቸው። በአንድ ላይ ዶሮ ዶሮ ይላል። እሺ ከዚህ ጋር ደግሞ ልጅ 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 ልጅ። ሁለቱም እነዚህ ደግሞ ስድስተኛ ፊደላቶች ለና ጀ፣ የለና የጀ ቤተሰብ ስድስት ስድስተኛ ልጅ። እሺ ወደ ቀጣይ ስንሄድ እዚህ ጋር ሸዋ ሸዋ ሸዋ። ሸ የመጀመሪያ ፊደል ነች። ዋ ደግሞ የወ ቤተሰብ አራተኛ ፊደል ነች ማለት ነው። ይህ በአንድ ላይ ምን ይላል? ሸዋ ሸዋ እንላለን። Okay እዚህ ጋር ደግሞ ጉ ጉ ዳ ት ት ጉዳት ጉዳት። ጉ የገ ቤተሰብ ሁለተኛ፣ ዳ አራተኛ የደ ቤተሰብ፣ ት ስድስተኛ የተ ቤተሰብ በአንድ ላይ ጉዳት ጉዳት። እሺ ከዚህ ጋር ደግሞ ጀ በ ና ጀበና ጀበና። ጀ የመጀመሪያ ፊደል፣ በ የመጀመሪያ ፊደል፣ ና አራተኛ የነ ቤተሰብ ጀበና ጀበና። እሺ ከዚህ ጋር ደግሞ ጸ ሀ ይ ይ። ጸ የመጀመሪያ ፊደል፣ ሀ የመጀመሪያ ፊደል፣ ይ ይ ደግሞ ከየቤተሰብ ውስጥ ስድስተኛ ላይ ያለችው ናት። ይ ማለት የ ዩ እያልን ስንል ስድስተኛ የምናገኛት ይ ትባላለች። ስለዚህ ምን ይላል በአንድ ላይ? ፀሐይ ፀሐይ ይላል። Okay እዚህ ጋር ደግሞ ደ ደ ጅ ጅ ደጅ ደጅ። ደ የመጀመሪያ ፊደል፣ ጅ የጀ ቤተሰብ ስድስተኛ ፊደል በአንድ ላይ ደጅ ደጅ ይላል። እሺ ወደዚህኛው መስመር ደግሞ ስንገባ ድርሻ ድርሻ ድርሻ። ድ ስድስተኛ የደ ቤተሰብ፣ ር ስድስተኛ የረ ቤተሰብ፣ ሻ ደግሞ አራተኛ የሸ ቤተሰብ በአንድ ላይ ድርሻ ድርሻ ይሆናል ማለት ነው። እንግዲህ ልክ እንደዚህ ስናነብ እናንተ ምንድነው በአንዴ ላይገባችሁ ላትረዱ ትችላላችሁ። ነገር ግን ቪዲዮውን እያስቆማችሁ ማየት አለባችሁ። እንደው ዝም ብዬ እኔ እንደጨረስኩት እናንተም ጨርሳችሁ አንዴ ዝም ማለት ሳይሆን እኔ ይህን ቪዲዮ ሰራላችሁ አንዴ አይታችሁ ብቻ እንድታዩት ሳይሆን በደንብ ግልጽ እስከሚሆንላችሁ እስከምትረዱት በደንብ እንድትማሩበት ስለሆነ ዋናው ዓላማው ቪዲዮ የምንሰራው። ስለዚህ እናንተ ሁለቴም ሶስቴም ከዚያም በላይ ሊሆን ይችላል በደንብ እስከምታውቁት እስከምትለማመዱ እስኪገባችሁ ደጋግማችሁ ማየት። ያም ሆኖ ደግሞ ግልጽ ካልሆነ ምን ማድረግ አለባችሁ? ካስፈለገ በ comment መጠየቅ ትችላላችሁ፣ ደውላችሁ መጠየቅ ትችላላችሁ። የተለያዩ ደግሞ reference ኦችን ሌላ የሚሰሯቸው ቪዲዮዎች ስላሉ ሁለት ሶስት አይነት ቪዲዮዎች ከዚያም በላይ ብዙ ቪዲዮ የተሰራ ስላለ እዚያ እየገባችሁ ደግሞ ብታዩ ደግሞ ግልጽ ሊሆንላችሁ ይችላል ማለት ነው። ስለዚህ ምን ይላል? ድርሻ ድርሻ ይላል። እሺ ከዚህ ጋር ደግሞ ጅ ቡ ቲ ጅቡቲ ጅቡቲ። ጅ የጀ ቤተሰብ ስድስተኛ፣ ቡ ሁለተኛ የበ ቤተሰብ፣ ቲ ሶስተኛዋ የተ ቤተሰብ ጅቡቲ ጅቡቲ ይላል። Okay ከዚህ ጋር ደግሞ ገ ጽ ታ ገጽታ ገጽታ። ገ የመጀመሪያ ፊደል፣ ጽ ስድስተኛ የጸ ቤተሰብ፣ ታ አራተኛ የተ ቤተሰብ በአንድ ላይ ገጽታ። እሺ ከዚህ ጋር ደግሞ ስንሄድ ጋ ቢ ጋቢ ጋቢ። ጋ የገ ቤተሰብ አራተኛ፣ ቢ ሶስተኛ የበ ቤተሰብ በአንድ ላይ ጋቢ ጋቢ ይላል። Okay ወደ መጨረሻው መስመር ስንሄድ ደግሞ እዚህ ጋር ዶ ዶ ላ ር ር ዶላር ዶላር። ዶ የደ ቤተሰብ የመጨረሻ ፊደል፣ ላ አራተኛ የለ ቤተሰብ፣ ር ስድስተኛ የረ ቤተሰብ። ር ብዙ ቦታ ላይ አይተናታል። ለምሳሌ ከዚህ ጋር ድርሻ ስንል እቺ ር፣ ከዚህ ጋር ር። አሁን እቺ ፊደል መጀመሪያ መጣች፣ መሀል ላይ መጣች፣ መጨረሻ መጣች፣ ምንድነው ምንም ቢሆን ድምጻቸውን መቀየር የለባችሁም እያንዳንዱ ፊደሎች። ስለዚህ ምን ይላል? ዶላር ዶላር ይላል። Okay እዚህ ጋር ጽናት ጽናት ጽናት። ጽ ማለት የጸ ቤተሰብ ስድስተኛ ፊደል፣ ና አራተኛ የነ ቤተሰብ፣ ት ስድስተኛ የተ ቤተሰብ ጽናት ጽናት። ጸ ጋ ጋ። ጸ የመጀመሪያ ፊደል፣ ጋ ጋን ሌላ ቦታም እዚህ ጋር አይተናታል። ጋቢ ስንል ጋ የመጀመሪያ ስትመጣ ጋቢ አልን። እዚህ ጋር ደግሞ አሁን መጨረሻም ስትመጣ ልክ ጋ የሚለው ድምፅ ምንም ቢሆን አይቀየርም ማለት ነው። ስለዚህ እዚህ ጋር ምን ይላል? ጸጋ ጸጋ። ጉ ም ም ጉም ጉም ጉ ማለት የገ ቤተሰብ ሁለተኛ፣ ም ስድስተኛ የመ ቤተሰብ፣ በአንድ ላይ ጉም ጉም ብለን ማንበብና መለማመድ ይቻላል ማለት ነው። እንግዲህ ለዛሬ አጠር ያለች የአማርኛ ቃላቶች በተለይ ባለ ሶስት ፊደላት እና የተወሰኑ ደግሞ ባለ ሁለት ፊደላቶችም አሉ። እነዚህን ለማየት ሞክረናል። እናንተ ይህን ቪዲዮ በደንብ እያደረጋችሁ ማየት መለማመድ ያስፈልጋል። በደንብ አድርጋችሁ እዩት። በደንብ ከሁለቴም ሶስቴም ከዚያም በላይም ካያችሁት በእርግጠኝነት የሆነ ነገር ፍንጭ እንዲኖራችሁ፣ አማርኛ ለማንበብ መሰረቱ ምንድን ነው? የመጀመሪያው ፊደላቶችን ማወቅ ነው። 34ቱን ፊደላቶች በደንብ ከለያችሁ በኋላ ቃላት ምስረታ ትለማመዳላችሁ። ባለ ሁለት ፊደል፣ ባለ ሶስት ፊደል፣ ባለ አራት እያላችሁ በጣም ብዙ ፊደላቶች በአንድ ላይ ሆነው የሚነበቡ ቃላቶች ስላሉ እስከዚያ ደረጃ ከደረሳችሁ በኋላ ደግሞ አንድ ላይ የተጻፈን ሙሉ ጽሑፍን ቶሎ ቶሎ በፍጥነት ማንበብ ትችላላችሁ ማለት ነው። ስለዚህ ለዚያ ደግሞ ይሄ ትልቅ ነገር እንደ ማገዣ ስለሚሆናችሁ በደንብ አድርጋችሁ እዩት። ቀጣይ በሌላ ቪዲዮ እመለሳለሁ። መልካም ጊዜ።